ተመልካቾች ተመልሼ መጥቻለሁ። ቅድም እንዳያችሁት እንግዲህ ታምሩ ብርሃኑ፣ ታምሩ ብርሃኑ ሁላችሁም በማስታወቂያው ታውቁታላችሁ፣ በትወና ታውቁታላችሁ፣ በበዓል ዝግጅቱ ታውቁታላችሁ፣ በፊልም ስራዎቹ ታውቁታላችሁ። ሁለገብ አርቲስት ነው። ኧረ በቅርቡም ደግሞ በኢንቨስትመንቱ ብቅ እያለልን ነው። ስለሱም የምናወራ ነገር ይኖራል። ምን ነው ዋሻው እንዴ?
የምን ኢንቨስትመንት?
ጓደኞች ስጠይቃቸው ኧረ invest ከሱን ጀምሮ እንዴ invest ሁሉ ማድረግ ጀምሯል። እስቲ ስለዚህ ጠይቂልን አሉ። ምንድን ነው የጀመርከው?
የምን ኢንቨስትመንት ነው?
እስቲ ፈልግ፣ የሆነ ኢንቨስትመንት ማድረግ የሆነ ነገር ጀምረሃል የሚባል ነገር በተለይ ከሆቴልና ከግብርና ጋር በተያያዘ ሁኔታ።
አይ ገና ነው።
የምርህ ነው? ገና ነው
እንዴ? አንዱ እኮ company secret መጠበቅ አለበት አንዱ። ስለዚህ አይ ምንም የማወራው ነገር የለኝም ስለሱ።
በቃ የሚያወራው ነገር የለም ግን አለ፣ የሆነ ነገር አለ ግን የሆነ ሰዓቱ ሲደርስ የሚያወራው ሰዓቱ ሲደርስ የምናወራው ይሆናል።
አዎ ሲጀመር
ብቻ ሁለገብ አርቲስት በሉት፣ ሁለገብ ሁለገብ ነው። ታምዬ በጣም ነው የምወድህ። ስለፈቀድክልኝ ስለመጣ ጓደኛዊ ጨዋታ እንድንጫወት ስለፈቀድክልኝ ከልቤ ነው የማመሰግንህ።
እኔም ስለጋበዝሽኝ እንድንጨዋወት እድሉን ስለሰጠሽኝ በጣም አመሰግናለሁ።
አመሰግናለሁ በጣም። እስቲ ከባድ ነገር ላይሆን ይችላል፣ ግን ከህይወት ፍልስፍና እንጀምር። ታምሩ ብርሃኑ የህይወት ፍልስፍና አለው። ከፍልስፍናው ጀምረን ከዛ በላይ እያለን ከምትነሳው እየተነሳሳን እየተያዝን የሆነ ቦታ እንደርሳለን።
አዎ ሁልጊዜ የምለው ነገር ነው። ከእምነታችንም ጋር የተያያዘ ነው። የኔ የህይወት ፍልስፍና በራስህ ላይ ሊሆን የማትፈልገውን ነገር በሰው ላይ አታድርግ ነው።
ይሄ ከአስርቱ ትእዛዛት ውስጥ እኮ አንዱ ማለት ነው።
ራሱ በቃ ብትመነዝሪው አስርቱ ትእዛዛትንም ብዙ ጊዜ በተደጋጋሚ ይለዋል። ከዚህ አይወጣም። ስለዚህ እኔ አንዱ ይሄ ነው። ሌላው እንግዲህ ሌላኛው የህይወት ፍልስፍና ደግሞ በተቻለ አቅም ለሰው መኖር፣ ከቻልሽ በተቻለ አቅም ለሰው መኖር።
ለሰው በተቻለ አቅም ስላልክ እንኳን ሰራልኝ እንጂ
በተቻለ አቅም እንጂ ማገዝ፣ ከበጎ አድራጎት ድርጅቶች ጋር መስራት፣ ያለውን ነገር share ማድረግ በተቻለ አቅም እንደነ ሲስተር ዘቢደር፣ እንደነ የክብር ዶክተር ቢኒያም እንደነሱ ሙሉ ሙሉ እንደ ቢኒያም እና እንደ ሲስተር ዘቢደር ሙሉን ባንሰጥ እንኳ አሁን ደግሞ ካለን ብናካፍል የሚባል ጎንደር ላይ አለ። እነሱም እንደዚሁ እንደነሱ ሙሉ ባንሰጥ እንኳ ግን ሀሳባቸውን እየደገፍን ለዚህ መኖር መቻል መሞከር፣ እሱኛው ደግሞ አንዱ ሀሳቤ ነው፣ አንዱ የህይወት ፍልስፍናዬ ቢሆን እያልኩ የምታገለው ነው።
ትግሉ ከባድ አይሆንብን? ከባድ ነው። ምክንያቱም የህይወት ፍልስፍናን አምነህበት ስትኖርበት ብዙ እንቅፋቶች ይኖራሉ። እነኝህን እንቅፋቶች እንዴት ታልፋቸዋለህ?
በተለይ በህይወት ውስጥ ከባዱ ነገር የሚናገሩትን መኖር ነው። ከባድ ብዙ ጊዜ መናገር እንችላለን። በተለይ ወደኛ ሙያ ውስጥ ስትሆኚ መናገር ትችላለሽ። በየቦታው ላይ፣ ህዝብ በተሰበሰበበት ቦታው ላይ፣ ሚዲያው ላይ በተቻለ አቅም መናገር ይቻላል። አንደበተ ርቱዕ መሆን ይቻላል። ግን የምንናገረውን እየኖርን ነው ወይ ነው። እውነት የህይወት ፍልስፍናችንን እየኖርን ነው ወይ ነው። አሁን ሁሉም ሰው በዚህ አጋጣሚ ራሱን ሲፈትሽ እውነት የምናገረውን ነገር እየኖርኩ ነው፣ ለዚህ ነገር ሞትለታለሁ፣ ለዚህ ነገር ሆንለታለሁ፣ ለዚህ ነገር አደርግለታለሁ የሚለውን ነገር 10% እየኖረው ነው። የሚናገረውን ለመኖር የሚጥር ሰው ይኖረዋል ማለት ከባድ ነው። የሚናገረውን ለመኖር የሚጥር ሰው አዎ ትልቅ አክብሮት አለኝ። ስለዚህ የምንናገረውን ለመኖር መጣር።
በጣም። እስቲ አሁን አንተ ታምዬ እነዚህ ያሰብካቸው ወይም እየሰራሃቸው ያሉት የህይወት ፍልስፍናዎች አሉ። እነኚህን ለመስራት እንቅፋት ሆኖብህ የነበረና ያንን ያለፍክበት እንቅፋቶች ዘዴው ካለ ብትነግረኝ።
ገና አስተሳሰብ ስትጀምሪ ነው። ውሽ ካጠገብሽ ያለ ሰው እባክህ የሚሆን ነገር አይደለም፣ አንተ ይሄኛው ምን እዚህኛው ነገር ውስጥ አስገባ፣ አንተ ወደዚህኛው አትጀምርም። ዙሪያሽ discourage ያደርግሻል። አርፈህ ስራህን አትሰራም ይልሻል። ግን እነዚህ ትንሽም ትልቅም ጉዳዮች ውስጥ አብረሽ ገብተሽ አንዳንድ ጊዜ ዛሬ በጣም ረዥም ዘመን ነው፣ አቤት አቤት አቤት፣ እድሜን ስለተናገርኩ ችግር የለውም።
አትናገርም። አንተ ደፍረማ ቁጥሩን አትጠራውም።
ጠርቻለሁ።
እስቲ ቁጭ በል፣ የጠራው አልጠራኸውም እኮ።
ዳዊት ድሪምስ ላይ ጠርቻለሁ። ጠራሁት። ስለዚህ
ሁሉም ሰፍ ሲሉ ላጣልክባቸው።
አይ ከዛ በኋላ ጠራሁት።
እሺ።
ገፈርሳ የአእምሮ ህሙማን ነበሩ። ገፈርሳ የአእምሮ ህሙማን ነበሩና እዛ ላይ የሚገርምሽ ጋሽ መሐሙድ ሄዶ ይረዳቸው ነበርና ቴሌቪዥን ላይ ሲተላለፍ ቀናው። ከዛ ከሄድኩ በኋላ ግን የሚገርምሽ አስምጠው ያስቀሩሻል። እኔ እንግዲህ አሁን ማዕከሉ በጣም በተደራጀ መልክ አለ የሚል ነገር ሰምቻለሁ። ከዛ almost ስራዬን ተሻማኝ። እንግዲህ ቤተሰብ አለኝ፣ ሙሴ ተወልዷል፣ ከሙሴ እናት ጋር ነው ያለሁት እና ስራዬን ተሻማኝ። በኋላ ሪታ ምን አለች፣ የሙሴ እናት፣ ታታዬ ነው የምትለው፣ ታታዬ ቤተሰብ እኮ አለ፣ እኔ አትርዳ አልልህም፣ ግን ቤተሰብ አለ፣ እየረሳኸው ነው ስራ። ቢሮ እኮ ከገባህ ብዙ ጊዜ ነው። እውነት ነው። አንዳንድ ጊዜ ዥው አድርጎ ይዞሽ ይሄዳል እንዲህ አይነት ነገር። በኋላ ከ church ጋር ካርዲናልም አንዳንድ ነገሮች አመቻቹና ካርዲናል ብርሃነ ኢየሱስ እንዲታገዙ ከዛ በኋላ እንደዚህ እንደዚህ እያለ እየተቀባበሉ ብዙ ስራ ተሰራ እና እኔ ይሄ ዥው አድርጎ ይዞ የሚሄደው አሁን እንደው እነ ቢኒ ዥው አድርጎ ይዟቸው ቢሄድ፣ ሲስተር ዘቢደርን ዥው አድርጎ ይዟቸው መሄድ፣ ለሰው ስትኖሪ ይዞሽ ይሄዳል፣ ዥው አድርጎ ይዞ ይሄዳል እና ያስቀናል። እኔ አሁን በህይወት ምን ትቀናለህ ብትይ በእነሱ ሰዎች ቀናለሁ ቀናለሁ። እኔ በሙያዬ ከምቀናው በላይ በእነሱ ሰዎች ቀናለሁ። ምክንያቱም አንዳንድ ጊዜ ኖርን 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 እና ያስደነግጣል። ምን ሰራው ብለሽ ደግሞ ስትፈትሺ እውነት ምን ሰራው እኔ ብለን ስንፈትሽ ከባድ ነው ጥያቄው። የህሊና ጥያቄው ከባድ ነው።
በህይወትህ ተስፋ ቆርጠህ ታውቃለህ?
እኔ አላውቅም።
እስቲ መሸሪ እስቲ ወደ ኋላ ሄድ ብትሄድ ብትፈልግ ይሄ ወር ይሄ ጊዜ ለእኔ የተመታ ጊዜ ነበር የምትለው የተመታው እስቲ ስለ የተመታውን እናውራው።
አላውቅም። ነበር። ነበር።
እንጠልዞ ዛሬ ደግሞ
መደጋገም ይሆናል፣ መደጋገም ይሆናል። አዎ ማለት ሌሎች ሚዲያ ላይ ያነሳኋቸው ነገሮች መደጋገም ይሆናልና እንደው ጀነራል የሆነ ነገር ላውራሽ።
ሌላ ሚዲያ ላይ ያላወራኸውን አውራኝ።
አዎ ምንድነው የሚሆነው? ምን እንደኔማ challenge የሚገጥመው ሰው አለ እንዴ? በደንብ ነው የሚከሸክሸኝ ይመጣል እና ግን በሁለት ነገሮች አልፈዋለሁ። የመጀመሪያው በሬን ዘጋ አድርጌ አለቅሳለሁ። የመጀመሪያው ሲከብደኝ ከእንባዬ ጋር ነው የምታገለው። የሁለተኛው ግን ከዛ በኋላ ያለው ነገር ግን ራሴን busy ነው የማደርገው። በቃ ምንም አፈር ወጥቼ ልቆፍር እችላለሁ። በቃ ምንም ፋታ አልሰጠውም። ከዛ ነገር ለመሸሽ እማልጥረው እማልሞነጭረው ነገር የለም። ወረቀቶቼን የተረሱ ነገር በሙሉ አውጥቼ በቃ ያኔ ነው busy መሆን እና ከባድ ጊዜያቶች ይገጥማሉ። ህይወት እኮ ህይወት አልጋ ባልጋ ሆና ታውቃለች እንዴት እንጂ አሁን ላይ ፈተና አላት። ግን ያቺን ፈተና ማለፍ ያቺን ፈተና ማለፍ ለሚቀጥለው ፈተና መዘጋጀት ነው እንጂ ህይወት እኮ በፈተና የተሞላች ናት።
በጣም። እስቲ ታሜ በቀን ውስጥ ይሄን ስራ ሳልሰራ አልውልም የምትላቸው ሶስት ነገሮች እስቲ ግለጽልኝ። በቀን ውስጥ ሶስቱን ስራ የፈለገ ነገር ቢመጣ ሳልሰራው አልውልም አላድርም የምትላቸው ሶስት ግዴታ ነው።
ሶስት ሳልሰራ ማላድራቸው መቼም
ፊቴ መታጠብ አትለኝም።
ሶስት ሳልሰራ ማላድራቸው በነገራችን ላይ ሁለት አካፍዬ ነው እኔ የምሰራው። ትንሽ አካፍዬ ነው የምሰራው። ቀንም ሌሊትም ነው የምሰራው። ሌሊት አዎ ወረቀቶቼን እታገላቸዋለሁ። ያው እንግዲህ የጻፍኩትን ትላንት የጻፍኩት ነገር ካለ ዛሬ አየዋለሁ። ትላንት የጀመርኩት ነገር ካለ ዛሬ የማነበው ነገር ካለ አነባለሁ። እንደው በጥቂቱ ከምሰራቸው ነገሮች አንዱ የዕለት የዕለት ስራዎቼን ሁልጊዜም ለነገ የምሰራውን ነገር እጽፋለሁ። ነገ ያሉኝን ስራዎች እነሱን መተግበር አንዱ ነው።
አንድ
አንዱ ነው። እነሱን መተግበር ግን ሁለትም ሶስትም አራትም አምስትም ሊሆኑ ይችላሉ። ለምሳሌ ዛሬ እዚህ ስቱዲዮ መምጣት አንዱ ማስታወሻዬ ነው። ጠዋት ሌላ ቦታ ነበርኩ። እነዚህን እንደ አንዱ ሰጃቸው ሁልጊዜ ግን የማይቀሩ ነገሮች፣ ሁልጊዜ ከማይቀረው ነገር አንዱ መቼም እንትንን እዚህ ውስጥ አናስገባውም፣ ጸሎትን አናስገባው ማለት ስራ አይደለም፣ ስራ አይደለም፣ አመሰግናለሁ።
ግዴታ ነው። ስራ አይደለም።
ምክንያቱም መከፋቴንም መደሰቴንም ነግሬ ስለምወጣ ወደ ላይ መልእክቴ ልኬ ነው የምወጣው።
Text አድርገህ?
አዎ፣ ፋክስ አድርጌ፣ ፋክስ ነው።
ፋክስ፣ እሺ።
እና የመጀመሪያው በማስታወሻ መሰረት መሄድ ነው። ሁለተኛው ማታ የሰራሁትን ማየት ነው። ጠዋት ከተኛው በኋላ ማታ ምን ሰራሁ አየዋለሁ። ትላንት ምን ሰራሁ፣ ምን ሰርቻ አደርኩ፣ ለዛሬ አየዋለሁ። እሱ ግዴታ ነው። ሌላው የቢሮ ግድ ነው። ባልገባ እንኳን የቢሮ ስራ ምን ተሰራ፣ ምን ተደረገ፣ ምን እንደዚህ ሆነ የሚሉ ግዴታዎች ናቸው። እነዚህ ናቸው፣ ከስራዬ ጋር የተያያዙ ናቸው። ከዛ ያው የ family ጉዳይ ስራ አንለውም፣ እሱ
እሱ ግዴታዎች ልክ እንደ ጸሎት እንደሱ አይነት ናቸው።
ግዴታዎች
ሶስት ተመልሶ
ሶስቱም ግን ከስራ ጋር የተያያዙ ነገሮች ናቸው።
ቢሆንም ስለ ጓደኝነትና ስለ ይቅርታ አብረህ በዚሁ ብትነግረኝ ብናወራው።
Interesting ነው። አሪፍ ነው። ይሄም አንዱ ስለ ጓደኛ ስላነሳ ጓደኝነት ከባድ ነው። ጓደኝነት ከባድ ነው። መለያየት ቀላል ነው። እኔ ብዙ አብረሽ ስትኖሪ ነው ከባዱ ነገር የምታስተናግጂው ነገር። እኔ እግዚአብሔር ይመስገን እኔ ከገንዘብ በላይ የሰው ሀብታም ነኝ። በጣም ሁሌም የምኮራበት ነገር የሰው ሀብታም ነኝ ቲጂ። እና እኔ ጓደኞች አሉኝ። በማንኛውም ሰዓት አጠገብህ አለን የሚሉ ጓደኞች አሉኝ። በእኛ ሙያ ውስጥም በሌላ ሙያ ውስጥም ከአብሮ አደግም እኔ ብዙ ጓደኛ አለኝ እግዚአብሔር ይመስገን። ያው ግን ያ ስልሽ ደግሞ ሁሉም አልጋ ባልጋ ይሆናል ማለት ግን አይደለም። አንዳንዴ ጓደኝነት ላይ ጥንቃቄ የሚያስፈልገው አሁን እንደ ቅድሙ ያልኩሽ ቀልድና ስድብ የማይለይ ሰው ይኖራል። ይሁን ያንንም ትታገሻለሽ፣ ግን ደግሞ ቦታ ይፈልጋል፣ ጊዜ፣ ቦታ፣ እንደሱ አይነት ነገር ትታገሻለሽ። ከዛ ግን ሲብስ መቼም ሁሌ እየተሸከም ደግሞ እኛ ሀገር አሁን ያለ ነገር ምን መሰለሽ፣ እንዴ ተው እንጂ አንተ እኮ የተሻልክ ነህ ተው እንጂ ብሎ አስታራቂው እኮ ይሄዳል። ላንቺ አሸክሞሽ ያን ሰውዬ እንደገና ይሄዳል። ግዴታ አይደለም። አንዳንድ ጊዜ ግዴታ አይደለም መታረቅ። በቃ ይቅር ተባባልሽ አይደል? ህይወት ይቀጥላል። ባለበት ሰላም ይሁን ያ ሰው መቼም ባለበት ሰላም ይሁን እንጂ አንዳንድ ጊዜ ፈተና አለ። ለምሳሌ እንደው ምሳሌ ልጥቀስልሽና እኔ ከባለቤቴ ጋር ወይም ከ girlfriend ኤ ጋር ቁጭ ብያለሁ። ጓደኛዬ ሁልጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው?
ማን ያማን ባለቤትን?
ባለቤቴን ሲያያት እኔን ዘግቶኝ እሷን ነው የሚያወራው እንበል።
እሺ እንበልን ወድጄዋለሁ።
እንበል እና ሰውነቱ ሲቀያየር ስታይ፣ እባክህ ብለሽ ስትመክሪ፣ ተው ስትይ፣ አይደለም ስትይ፣ ምንም ምንም እንደማያውቅ ሊሸውድሽ ሲሞክር ምናምን ስትይ፣ እንዲህ አይነት ጓደኝነት አለ እንዴ?
ሲጀምር ጓደኛ አይደለም እንጂ።
Thank you። ይሄንን አይ ይበቃል፣ ቆይ እዚህ ጋር ባለበት ሰላም ሁን፣ ግድ የለህም ልዩነትም እኮ ጥሩ ነው ብለሽ ስትርቂ አምስት ሰው ይመጣና እንዴት አንተ ደግሞ ኃይለኛ ነህ፣ ተው ይሄን ነገርህን ተው። እኔ የሰው ሀብታም ነኝ፣ ምን ኃይለኛ ነኝ? የሰው ሀብታም ነኝ ስልሽ እኮ ከሰው ጋር መኖር ስለምችል ነው። በቃ እና ጓደኝነት የት ጋር ነው? ጓደኝነት ለኔ ደስታሽንም ሐዘንሽንም ችግርሽንም አብሮ ተጋግጦ የሚወጣ አሉኝ። እኔ ጠርቼ አልጨርሳቸው በጣም ምርጥ ምርጥ ጓደኞች አሉኝ። ግን ታዲያ አላስፈላጊ ሲሆን አንዴ ታልፊዋለሽ፣ ሁለቴ ታልፊዋለሽ። ክፉ አለመመኘት ነው ዋናው። ግድ የለም አንተም ባለህበት እኔም ባለሁበት እስኪ ሰላም ይሁንልህ ብሎ መኖር ጥሩ ነው። ግን ጓደኝነት የሚገባኝ እኔ ሁሉንም ነገር አብረሽ ስታሳልፊው ነው እንጂ ሲኖርሽ በቀን ሶስት የሚደውልልሽ አይደለም። ስትቸገሪም አለሁ የሚል፣ የጠፋብኝ ምንድን ነው ችግር አለ እንዴ የሚል ነው ጓደኛ። እንዴ እቺ ነገር ጎላለች፣ ምን ነው ስራህ ቀዝቀዝ አለ፣ ምን ነው የቤተሰቡ ሁኔታ እንደዚህ ሆነ፣ ምን ነው ታምሩ ጥሩ አይደለህም ሰሞኑን የሚል ጓደኛ ነው እንጂ ይሄኛውማ ሲሞላ ሞልቷል ጓደኛ ይመጣል። አዲስ ሁሉ ታፈሪያለሽ።
አዲስ ምናምን ምን ችግር አለው?
እስኪያልቅ ድረስ።
ችግር የለውም። ለእኔ ጓደኝነት እንደዚህ ነው።
ይቅርታ።
ፊልም ማድረግ ይቅርታ አይነት አለው። ይቅርታ ታደርጊለታለሽ። ይቅርታ እኮ ደግመሽ ቂም ላለመያዝ በቃ ትውት ለማድረግ እኮ ነው። ቆይ ምናምን ላለማለት ነው አይደለም። ይቅርታ አሳያለሁ ላል በቃ እኮ ታቆሚና ባለበት መልካም ምኞት ትመኝለታለሽ። እኔ አሁን ለማንም እንዲህ አድርገው አሳየዋለሁ ብዬ እኔ እንጃ አላቅም። እኔ አላቅም። ሰዎች ያስቡ ይሆናል፣ ስርቃቸው ያስቡ ይሆናል። እኔ ግን የምርቅባት ሰዓት ተደጋግሞ ቅድም እንዳልኩሽ እኮ ነው። አንዳንድ ሰው የዋህ ስትሆኝለት ሞኝ የሆንሽ ይመስለዋል። እሷኛዋን ጨዋታ ሲጫወቱ የለውም አጠገባቸው። ትነግሪዋለሽ፣ ታስረጀዋለሽ። እኔ እኮ ገብቶኛል እረፍ ትይዋለሽ። እንዴ ከዛ በኋላ እኮ ግዴታ ነው እንዴ? አይደለም። ሲጎዳ ግን እኔ እውነቴን ነው የምልሽ፣ ተራርቀን ሲጎዳ ሄጄ ያገኘሁት የምችለውን ነገር ያደረኩለት ጓደኛ ይኖራል። ግን የዕለት ተዕለት ግንኙነት ላይ በግድ እኔ አንዳንድ ጊዜ እርቅ ሲባል ጥሩ ነው፣ እርቅ ደስ ይላል። እርቅ ግን ደግሞ የመረረው እኮ ነው የሚያውቀው። ጥሩ ነው። እኔ አልታረቅም እኮ አለሽም፣ እታረቃለሁ። ግን እንደ በፊቱ መሆን ግን ከባድ ነው።
ይሄኛውን ውሳኔ የምትወስነው በስንተኛው ጥፋት ላይ ሊሆን ይችላል?
ሲበዛ ነው። ውይ።
በቁጥር አይታወቅም። ኧረ ተንገብግቧል።
የዋህ ስትሆኝለት አንዳንዴ ሞኝ ትመስይዋለሽ። በቃ ሰው እሺ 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 ስትዩ እሱ አዋቂ አንቺ አላዋቂ፣ እሱ ብልጣብልጥ አንቺ ሞኝ፣ እንደዚህ አድርጎ ሲደመድምሽ
ቁርጥ።
እንዲሁም በቃ የግድ እኮ አይደለም፣ ግድ አይደለም እኮ ግድ እንዴ! እስቲ እውነት ተናገሪ አንቺ የመጀመሪያዎቹ እነዛ እቃቃ ከተጫወትሽባቸው ጓደኞች የሚበልጥ ማን አለ? በዛ ነፃ ነጭ ወረቀት በሆነበት እድሜ አብረሽ ነሽ።
አይደለም።
በቃ የህይወት ገጽታ እኮ ይለያይሻል፣ የተለያየ ቦታ ይወስድሻል። ደግሞ ሌላ ህይወት አለ እንጂ ብለሽ እኮ ብትቀሪ ኖሮ ምናልባት እኮ አላቅም ሌላ ሰው ሌላ ሀገር እነሱን ተከትለሽ ሄደሽ ወይ ምናምን ላለመለያየት ወይ እነሱ ወደ አንቺ ሙያ በቃ እንደዚህ የሆነ ማንገምታቸው ነገሮች ይከናወኑ ነበር። እስኪ በሱ ያቸው መለያየት አለ፣ የሆነ ወቅት አለ፣ ጊዜ አለ፣ የስራ ሁኔታ አለ፣ የቤተሰብ ሁኔታ አለ፣ ምናምን አለ። እነዚህ እኮ እያራራቁ እያራራቁ ከዛ አይ ይሄኛው እኮ ጓደኛዬ ቤተሰብ ከመሰረትኩ በኋላ ከሱ ጋር ያስኬደኛል፣ አይ እስኪ ትንሽ ትቀንሻለሽ። እለት ተዕለት የምትገናኝ ከሆነ የበለጠውን ለቤተሰብሽ ትሰጫለሽ። አይደለም? አሁን የእውነት ከልጆችሽ ጋር የምታጠፊው ጊዜ ብዙ ነው።
በጣም።
ከጓደኞችሽ ጋር ከምታጠፊው ጊዜ በላይ ነው ትጂ።
እውነት ነው።
እሱ ነው አየሽ እንጂ ይሄ ጥፋትና ምናምኑ ብቻ አይደለም።
የሚገርም ነው። እሺ ወደ ሙያህ ልመልስህ።
ነይ።
ትላንትና ትመኘው የነበረው ሙያህን ነው ዛሬ እየሰራህ ያለኸው? ትላንት ልጅ ሆነ፣ ትላንት ስልህ አሁን የቅርብ ሳይሆን ወደ ልጅነት ስመልስህ፣ ልጅ ሆነህ ታምሩ ብርሃኑን ታስበው የነበረበት ቦታ ላይ ነው የተቀመጠው አሁን ወይስ የልጅነት ህልምህ ሌላ ነበረ፣ ዛሬ የቆምክበት ሌላ ነው?
እኔ ምን መሆን አልሜ ነበር? እኔ እንጃ ምን ምን መሆን ማለት የነገርኩሽ ምን መሆን አልሜ ነበር።
እንዴ እኔን እየጠየከኝ ነው?
እርግጥ እናቴን ለማስደሰት auto mechanics ተምሬያለሁ። ብዙ ጊዜ ብየዋለሁ። Auto mechanics ጀነራል ዊንጌት እኮ ተምሬያለሁ። እና ግን እሷ መማር አለብህ ስላለች ነው። በቃ መማር አለብህ አለች። እማዬን ለማስደሰት ገባሁ፣ ተማርኩ። እዛ ያው ወደዚህኛው ሾለኩ። ግን እያደገ መጣና ከ church አይደል እያደገ የመጣው አሁን ድራማ መስራቱ ሌላ ለማሰብ አልሞከርኩም። አንድ ጊዜ ምን ተመኘሁ? ጓደኞቼ በሙሉ ገዳም ገቡ። አሁን በእኛ በካቶሊክ ቤተክርስቲያን ካህናቶቹ መነኩሴዎች አይደሉ? ጓደኞቼ አሁን ዶክተር ሆነዋል። ዶክተር አባዳዊት ተስፋዬ መልሴ ይባላል። እንደዚህ ወደ ገዳም እየገቡ እኔ ብቻዬን ቀረሁ። ይሄ አንድ ተመሳሳይ እድሜ ላይ ከዛ አባ ሙሴ ይባላሉ። ወደ ቤተክርስቲያን ወደ ጸሎት ቤታቸው ሊገቡ ሲሉ አሁን አቡነ ሙሴ ሆነዋል። የእምድብር አካባቢ ጳጳስ ናቸው። አባ እኔ መመንኮስ እፈልጋለሁ አልኳቸው።
እንዴ!
ረባሽ መሆኔን ያውቃሉ እኮ።
በደንብ ነው። አንደኛው ሙቀት ፈጣሪ ነኝ። ድራማ እንደምሰራ ያውቃሉ በደንብ። በነገራችን ላይ ኃይለኛ observer ናቸው። እና አይ ልጄ አንተ ተዋናይ ነው የምትሆነው አሉኝ።
የምርህን ነው?
አዎ።
አንተም የጠየካቸው ግን የምርህን ነበረ ወይስ?
እኔ ብቻዬን ሆንኩ።
ብቻ ጓደኛ ፍለጋ ነው?
እውነት ለመናገር አላውቀውም። ማለት እዛ ከባድ ነው፣ ከባድ ነው። የእነሱ አገልግሎት ከባድ ነው። ከባድነቱን አውቃለሁ። ግን ያው ጓደኞቼን ለማግኘት ለመሄድ እንጂ እኔ
ገባኝ እኮ አሁን።
አዎ፣ ማለት እኔ ያው ባለም መኖር ነው ምርጫዬ። ግን በቃ ለምን እኔ እቀራለሁ አይነት ነገርና እነሱን ፍለጋ ያነስኩም መሰለኝ አለ አይደለም፣ እነሱ ገዳም ገብቶ እኔ ሰነፍ ልባል አይነት እሱኛውም ስሜት አለ። ይሄ ነው እና ላጠቃለው።
የትኛው?
አጠቃለልኩት የጀመርነው።
ስለዚህ እሱን ነበር የምትፈልግ የነበረው?
አዎ፣ አይ መጀመሪያ ላፍ ያክል ያልኩት ነው እንጂ ይሄው ነው የመጣው።
ይሄው ነው የምትፈልገው።
አዎ፣ ይሄው ነው የመጣው ነገር። Next ትወና ነው። ደግሞ እድሉ ነበር የማየት። ከበደ ደገፉ፣ አርቲስት ከበደ ደገፉ መዘጋጃ ታስታውሻለሽ? በህይወት የለም፣ ነፍሱን ይማር። ከበደ ደገፉ የእህቴ ባል ነበር እና ይለማመድ ነበር ቤት ውስጥ። በተለይ አባቦኩ ሌቃ የሚል ገጸ ባህሪ ይሰራ ነበርና ሲለማመድ እሱ ከወጣ በኋላ ስክሪፕቱን መሬት ላይ ጥቶት ሲሄድ ቤት ውስጥ ይለማመዳል። Blocking ኡን ይሰራልና ያቺን እላት አለው አያውቅም አያውቅም። ከዛ ደግሞ አንዱ የእህቴ ባል መሆኑ እድለኛ እድሉን የገጠመልኝ ምንድን ነው፣ ቲያትር ቤት ይሄድና በነፃ ካርድ አገኛለሁ። ቴዎድሮስን እኔ ስንት ጊዜ ነው ያየሁት። ፍቃዱ ተክለማርያምን እንዲህ ብዬ ስንቴ ነው ያየሁት። ሲነግስበት መድረኩን ሲንጠው፣ ኦቴሎን አበበ ባልቻ ሲውረገረግበት፣ ሱራፌል ጋሻው ኢያጎን ሲጫወት ማየት አላቀውም ቁጥሩን። እሱ ታርቲዩፍ የሚል እነ ገለታ ተክለ ጻድቅ ታርቲዩፍ ላይ የነገሰበት ነው። እሱን ማየት እኔ እድለኛ ነኝ እላለሁ። ቲያትር በማየት አዲስ አበባ ቲያትርና ባህል አዳራሽ ገብቼ ቁጭ እላለሁ። ከስር ደግሞ ካርድ ስላለኝ ነፃ ካርድ ቀድሜ ገባና ፊት ለፊት ነው ማያቸው።
በደንብ ነው የምትተያዩ።
በደንብ። በነገራችን ላይ ትጂ አዲስ አበባ ቲያትርና ባህል አዳራሽ ይሄ የፊት ለፊቱ መድረክ ተነስቶ እዛ ውስጥ ኦርኬስትራ ይገባ እንደነበር ታውቂያለሽ?
አላውቅም። እንዴት ተነስቶ ማለት?
እኩል የቲያትር background ሙዚቃው ሙዚቃው እዛ እኮ live ነበር።
የምርህን ነው? አላውቅም።
ይነሳ ነበር። የፊት ለፊቱ መድረክ ይነሳ ነበር። አዎ።
ከዛ ሙዚቀኞች እዛ
አሉ እዛ። የድሮቹ ቲያትር አባተ መኩሪያ ያዘጋጃቸው፣ ጋሽ አባተ ያዘጋጃቸው በሱ መልኩ ነበር እኮ የሚሰሩ። ሁሉም የቲያትር ቤቱ አባል ይገባል እኮ ለቲያትር እንጂ በቴፕ እኮ አልነበር የሚለቀቀው። በጣም professional ስራ እኮ ይሰራ ነበር። ግን አጭር ጊዜ ሆነ። ከዛ በኋላ እነ ጋሽ ተፈራ፣ ተፈራ ቡነወልድ ሙዚቃ ቀማሪ ነው ጋሽ ተፈራ ተቂ፣ እነሱ ይሰሩት ነበርና ያን እድል ለማየት ገጥሞኛል። በዛው የሚቆጭህ በይኝ። በይኛ።
እሺ ባልልም ብለዋል።
አዎ።
የሚቆጭስ? እሺ።
የሚቆጨኝ ጋሽ አባተን ሳነሳ ነው። እኔ በህይወቴ የሚቆጨኝ ጋሽ አባተ አንድ ቲያትር ላይ direct ሳያደርገኝ ከዚህ ዓለም መለየቱ። አንድ መድረክ ላይ አግኝቶኝ direct ቢያደርገኝ ደስ ይለኝ ነበር በህይወቴ። ግን በቃ አልተገጣጠመም። በአካል እንተዋወቃለን፣ አግኝቼዋለሁ ብዙ ጊዜ ብዙ ጊዜ፣ ግን እድል እንዳለመገጣጠም። እርግጥ ነው ትልልቅ ዳይሬክተሮች አግኝቻለሁ። ደግሞ ጋሽ አባተ direct ቢያደርገኝ ኖሮ ታያለሽ። በየዕለቱ ተማሪ አይደለም እንማር የለ።
እውነት ነው። አዎ፣ በጣም ይገርማል። በጣም ብዙ ጊዜ የቴሌቪዥን ፕሮግራም ትሰራለህ። በተለይ የበዓል ኢድ፣ አረፋ በብዛት ትሰራለህ። በብዛትም ደግሞ የእነዚህን በዓሎች ላይ ነው በጣም የምትሰራቸው እና ለምን እንደሆነ ጠይቂልኝ ተባልኩ። አንደኛው ጥያቄ እሱን አሁን ዝቅ ስል ሳይሆን እንዴ ያልኩኝና
የሙስሊም
የሙስሊም በዓላትን ላይ በብዛት የሚሰራ ያለው መስራቱ አሪፍ ነው፣ ግን ለምንድን ነው ምክንያቱም ማወቅ የምንችል ከሆነ ቢያስረዳን አሉኝ። ይሄ ከሰው የተላከልህ ጥያቄ ነው።
ኦ ያው የሙስሊም ብቻ አይደለም የሰራሁት፣ የክርስቲያን በክርስትና እምነት ተከታዮችን በዓላት ብዙ ሰርቻለሁ። ግን አሁን እውነት ለመናገር እኔ የክርስትና እምነት ተከታይ ሆኜ የሙስሊም በዓላቶችን ብዙ የሰራ አለ ወይ ካለ እንጃ እንግዲህ ምናልባት ልሳሳት እችላለሁ። እኔ ብዙ የሰራሁ ይመስለኛል። የመጀመሪያው ነገር እንደ አንድ ኢትዮጵያዊ ሙስሊምም ክርስቲያንም የሚኖርባት ሀገር ናትና እወዳቸዋለሁ። ሙስሊም እህቶቼን፣ ሙስሊም ወንድሞቼን እወዳቸዋለሁ። ሌላው እንግዲህ እኛ ጋር ያደግንበት ቤተክርስቲያን፣ ካቶሊክ ቤተክርስቲያን ውስጥ ይመጡ ነበር ጓደኞቻችን፣ የሰፈር ጓደኞቻችን ሙስሊሞቹ፣ እነ በድሩ ረዲ፣ አላህ ይርሐመው ነው የሚባለው፣ ነፍሱን ይማር። በድሩ ረዲ፣ ሙሁዲን ረዲ፣ እነ ጡባ ረዲ፣ እነ መሐመድ ይመጡ ነበር ወደ church ግቢ። አብረን እንጫወታለን፣ አብረን እንኖራለን። ያ ሌላው ከጣሊያን ሰፈር መውጣቴን አትርሺ። እንግዲህ ከጣሊያን ሰፈር ደግሞ ልዩነቱን እስከማታውቂው ድረስ ነው። እዚያ አስኮ ሲሄድ ደግሞ አስኮ ደግሞ ሌላ ነው፣ ከነሱ ጋር ነው ያለ ነው። ከዛ ደግሞ ካህናቶቹ ደግሞ ሲያስተምሩ ነገ የሙስሊም ወንድሞቻችንና እህቶቻችን በዓል ስለሆነ ዝግ ስለሚሆን ትምህርት ስለማይኖር እንድትመጡ የመዝሙርና ትምህርተ ክርስቲያን አለ ትባያለሽ። ያው የሙስሊም ወንድሞቻችንና እህቶቻችን እየተባልሽ ነው ያደግሽው። ከዛ ደግሞ ትምህርተ ክርስቲያን ስንማር አብረን እንማራለን። ስለ Islamic እንማራለን። ትንሽ ትንሽ ቆንጠር ተደርጎ እንማራለን። እንግዲህ ዛሬ ደግሞ ያው ላነሳሳውና የእናቴ አባት ደግሞ ሙስሊም ነበሩ። የእናቴን እናት ሲያገቡ ነው ተጠምቀው በኋላ ክርስቲያን የሆኑት እንጂ ሙስሊም ነበሩ። የወንድሞቼ አባት ደግሞ እንግዲህ ከሁለት አባት ነው የተወለድነው እና የወንድሞቼ አባት ደግሞ ሙሳ መሐመድ ኑር ይባሉ ነበር። በኋላ ተጠምቀው ነው እናቴን ያገቡት። ሙስሊም ይኸውልሽ ኢትዮጵያ ውስጥ አብረሽው ትኖሪያለሽ ከወንድም ከእህቶችሽ ጋር የምናመልክበት መንገድ እንጂ እኔ እንደውም አንድ ቃል ሁል ጊዜ ያስታርቃል እላለሁ። ብዙ ጊዜ አይተሽ ከሆነ በረመዳን ጾም ውስጥ እንግዲህ ይቀራል ጸሎቶችና subtitle ሳይ አላሁ አክበር ሲል "God is great" ይላል ወደ English ሲተረጉመው። ታዲያ እኛስ God is great አይደለም የምንለው? አየሽው፣ አሁን የማምለክ የ doctrine ጉዳይ ነው እንጂ ለኔ በፈጣሪ የሚያምን እስካለ ድረስ ለኔ ውስጥ የልዩነት የለውም። ግን ያው የምናመልክበት መንገድ የምናመልክበት ተቋም ይለያያል። ሌላ እውነት ለመናገር ምን አበረታታህ ብትይኝ የመጀመሪያውን የሙስሊም በዓል ሳዘጋጅ ኡስታዝ ኑሩ ጀማል አማካሪ የነበሩ፣ ከዛ በኋላ የሰጡኝ ሞራል ልነግርሽ አልችልም። ታምሩ አንተ ዲኑን የጠበቀ ስራ ነው የምትሰራው፣ ከዚህ በኋላ ማጠገብህ አለው። እያንዳንዱን የምትሰራቸውን ጥንቃቄ ይፈልጋል። By the way የሙስሊም በዓል ስትሰሪ ጥንቃቄ እንደው በጥቂቱም ቢሆን ዲኑን ማወቅ ይፈልጋል። ለምን ከአልባሳት ጀምሮ መጋለጥ የለም፣ ጸጉር መሸፈን አለባት ሴት ልጅ፣ ሙዚቃ አሁን አሁን የለም እና ምንድን ነው በዓሉ የሚፈልገው ብሎ ቆም ብሎ ማሰብ ያስፈልጋል። ትንሽ ደግሞ እንደው የአቅምን ያህል ሀዲስን ማንበብ ጥሩ እኮ ነው። ትንሽ ማንበብ ጥሩ ነው እና እሞክራለሁ። ሌላው ግን የሚገርመኝ አሁንም በዚህ ዙሪያ የሚያግዘኝ ማን ነው? ዶክተር ወርቁ ኃይለ ማርያም ይባላል። የሁለት ታላቅ ወንድሜ ነው። የታላቄ ታላቅ ነው። ፕሮቴስታንት ነው። እንግዲህ የቃለ ሕይወት church ውስጥ ያለ ሰው ነው ረዥም ዘመን። የሚገርምሽ masters ኡንም PhD ውንም የሰራው ግን Islamic ላይ ነው። እና አንዳንድ ነገሮች ያው አብሬው አሁን እንዲህ አይነት ነገር ላይ ነው ያለሁት ሲል፣ paper ኡን ሲሰራ ምናምን ሲል ይሄ ዙሪያዬ ከማደጉ ጋር አሁን ያሉኝ ጓደኞች እኮ almost እኔ ጓደኞች ብዙዎቹ ሙስሊሞች ናቸው። የኔ ጓደኞች በዙሪያዬ የተከበብኩ ነኝ። ስለዚህ አከብራቸዋለሁ፣ እወዳቸዋለሁ። ለዛ ነው ተጠንቅቄ የምሰራው። ብዙ ጊዜ ግን እንዴት ልበልሽ የተለየ የተለይ ሩቅ አድርጌ አስቤያቸው አይደለም። እንደ ራሴ ስራ አስቤ ተዘጋጅቼ ነው የምሰራው። በዚህ አጋጣሚ ትላልቅ ትላልቅ የእስልምና ሃይማኖት መሪዎች እድሉን አግኝቼ interview አድርጌያቸዋለሁና ባሉበት አመሰግናቸዋለሁ። ተቀዳሚ ሙፍቲ እኛ ደስ የሚሉ ሰው፣ የአሁኑን እንኳ ብዙ አላቃቸውም። ተገናኝተናል ብዙ ስራ። የአሁኑን መሪ አላውቃቸውም ብዙ። እነ ኡስታዝ አቡበከር friendly ናቸው መቼም ታውቂያለሽ። ኡስታዝ በድሩ ደግሞ አሉ። ኡስታዝ በድሩ ደግሞ አሉ። በጣም በቃ እንዴት ልበልሽ ኃይለኛ ኃይለኛ የሃይማኖት መሪ ናቸው። ጎበዝ ናቸው፣ አስተማሪ ናቸው። በነገራችን ላይ ኡስታዝ ማለት መምህር ማለት ነው። አላህ ይርሐመው ነው የሚባለው። ሙነሽድ መሐመድ አወል ከዚህ ዓለም በሞት ተለይቷል። እግዚአብሔር ነፍሱን በገነት ያኑራት እና አሁን ያልጠቀስኳቸውም ይኖራሉ።
አይ በስም ይከብዳል።
መሸንቲ እንለው ነበር ድሮ ቲያትር ቤት፣ አዲስ አበባ ቲያትርና ባህል አዳራሽ ከቲያትር ጥበባት ተመርቆ መጥቶ የሚሰራ የነበረ ተዋናይ አሁን ሙሉ ለሙሉ ኡስማን፣ እኛ መሸንቲ ነው በቅጽል ስሙ የምንለው፣ ኡስማን የእስልምና ጉዳዮች ጽሕፈት ቤት በኃላፊነት ቦታ ላይ ያለ ነው። እሱ ደግሞ ወረቀቱን እንደገና እንደ አዲስ ነው የሚያዘጋጅልኝ። ምክንያቱም ማስተቸት አለብኝ ከማቅረቤ በፊት፣ ትክክል ነኝ ወይ፣ ጥያቄዎቼ ትክክል ናቸው ወይ አይደሉም ወይ፣ አንዳች ነገር እንቅፋት መሆን የለበትም። ስለዚህ እሱ ደግሞ ኡስማን ደግሞ በጣም ትልቅ አክብሮት አለኝ፣ ጓደኛዬ ነው። ግን አሁን ሙሉ ለሙሉ በነገራችን ላይ ደራሲም ነው። ደራሲም ነው። ብዙ ቲያትሮች አቅርቧል ወደ ቲያትር ቤት እና አሁን ያለው እስልምና ጉዳዮች ነው። ያግዘኛል በጣም። እንደዚህ ታግዤ ነው የምቀርበው። ዝም ብዬ ተንደርድሬ ብድግ ብዬ የበዓል ዝግጅት አለኝ የምለው አይደለም። ሌላው ደግሞ በጣም ቅን ሰዎች አሉ። ለምሳሌ አሁን ከዚህ ከሄድኩ በኋላ የአሁኑን ኢድ አልፈጥርን በዓል ዱባይ ነበር ያዘጋጀሁት እና በዱባይ ሁለት ትላልቅ ሰዎች እማረሳቸዋለሁ። አንዱ የፋንታይ ስቱዲዮ ባለቤት ነው። ሙሉ ነገርህን ካሜራ የሚባል ይዘህ እንዳትመጣ ነው ያለው። እኔ ምን እሰራለሁ ለአንተ? By the way የሚገርም ስቱዲዮ አለ፣ የሚገርም ባለሙያዎች አሉ። ሰርግ እኮ ቀርቷል። ከዚህ አይሄዱም የኛ ልጆች በነገራችን ላይ።
የምርህን ነው?
አዎ፣ እዛ ትልቅ ስቱዲዮ አለ። ይሄ ሙሉ ነገር የሚሰራ ድርጅት የለም። እንደገባሽ ከዚህ ትኬት ትወስጃለሽ፣ ከዛ መኪና ይቀበልሻል፣ ከዛ ሞባይል እዛው ሲም ካርድ ይሰጥሻል። ከዛ በኋላ ስትፈልጊ ለጉብኝት ካሜራ ይከተልሻል። ይሄ ጥንቅቅ ያለ እና በዚህ አጋጣሚ ፋንታይ ስቱዲዮ አቶ ጌዲዮን ፋንታይን እና በጣም በጣም አመሰግናለሁ። አጋጣሚ እኮ ጥሩ ነው ሰው ማመስገን።
እውነት ነው። አይ በጣም።
ሌላው ደግሞ የቱኤፍ ፕሮፐርቲስ፣ እዛ ትንሽ የፕሮግራም clash ተፈጠረብንና የቱኤፍ ፕሮፐርቲስ ባለቤት እንግዲህ he's a multi millionaire፣ ምንድን ነው እንደዚህ እንደዚህ ነው፣ ታዲያ ምን ችግር አለው፣ እኛ እናስተካክለዋለን ብሎ እስከ ሌሊቱ 6 ሰዓት ድረስ ከአንዱ ቦታ አንዱ ቦታ ከአንዱ ቦታ ለማግስቱ ለቀረጻ ዝግጁ አደረገው። ይሄ ቅንነት ስንሰራ የሚወዱ እና ላመሰግነው እወዳለሁ። እንግዲህ እንደዚህ አብረውሽ ሲሆኑ ይሳካል። ለዚህ ነው አሁን አየሽ አንቺ ወይም ጠያቂው እንዴት ነው የሚሰራው፣ እንዴት ነው የሚሳካለት? ጓደኞቻችን ሊሞክሩ ይችላሉ እኮ። አንዳንዴ ግን እንዲህ ድጋፉን ካላገኙ ግን የእስልምና እምነት ተከታዮችን በዓል ማዘጋጀት ከበድ ይላል። ከእምነቱ ተከታይ ውጭ ሆነሽ ስታዘጋጂ ከበድ ይላል። ሚዲያዎችም ግን ደግሞ ሲተባበሩ ደስ ይላል። እንግዲህ ያው እናንተም ተጋግዛችሁ አይደል?
አዎ።
በዚህ አጋጣሚ ሚዲያ ላይ evaluate የሚያደርጉት አሁን ፋና እኔ ምቾቴ ነው። እንግዲህ በቀጣይ ደግሞ አባይ ምቾቴ የማይሆንበት ምክንያት ለምን ፋና ሙያተኞች አሉት፣ ትልቅ ሙያተኞች አሉት፣ evaluate ያደርጋሉ፣ እነሱም ይተቻሉ።
ምክንያት የለም።
ይሄኛው ከዲኑ ውጭ ነው፣ ይሄኛው አይሆንም፣ የሙስሊም society አይደለም። ወረቀት ላይ ነው የምንጨርሰው፣ ከዛ ነው የምናቀርበው። ግን ይሄ ሁሉ ደግሞ የሚሆነው በፍቅር ስትሰሪው ነው። እኔ እወዳቸዋለሁ ሙስሊሞች።
ሁላችንም።
በጣም።
ሁላችንም።
ነፍሴ ናቸው። ትብብር ላይ ነፍሴ ናቸው።
ሁሉም ነገር ላይ አይ መልካሞች ናቸው እውነት ለመናገር። ታምዬ እስቲ ዩቲዩብ ላይ እንደምትንቀሳቀስ እንደውም አንዳንዴ ቴሌግራም ላይ ትልክልኝ ነበረ ዩቲዩብ ስትል እና አሁን መላክ አቋረጥክ፣ ምን ነው አቆምክብኝ?
ትንሽ ሰንፌ ልበል፣ ስራ ተወጥሬ ልበል፣ ግን ጊዜ ማጣት አልነበረብኝም። እውነት ነው። እውነት ለመናገር አምናና አቻምና አጋማሽ ጀምሮ እውነት ለመናገር አንድ ትልቅ ስራ ለማቅረብ፣ መለኞቹን ለማቅረብ ወዲህ ወዲያ ስለነበር ምንም ምንም ጊዜ አልነበረኝም። አሁን ግን አዳዲስ content ኦች የተቀረጹም አሉ። እንግዲህ ላግለው ነው።
እሰይ፣ ልትጀምሩ ነው በአዲስ መልኩ?
አዎ፣ ላግለው ነው። እንደው ምናልባት ታምሩ ብርሃኑ ብዬ ነው የምመጣው። ታምፕሮ ቲዩብ ብዙ ሰው አያውቀውምና
ስምህ ወሳኝነት አለው። ስምን ማስተካከል።
ታምሩ ብርሃኑ ብዬ እየመጣሁ ነው።
ስለዚህ ስምን ቀይረህ ራስህ
ስሜን ቀይሬ አዳዲሶቹን ስራዎች አሁን እየተሰሩ ያሉ፣ በአዳዲስ content እየተሰሩ ያሉትን እነሱን ጭነን ልመጣ ነው።
Rename ነው ያረከው ራሱን ወይስ እንደ አዲስ ነው ያወጣው?
እነሱን ይወጣሉ፣ rename እናደርጋቸዋለን።
እንደሱ አድርገህ ማለት ነው። ስለዚህ ንገራችኋ።
ይኸው እንግዲህ የታምሩ ብርሃኑ ወዳጆች፣ አፍቃሪዎች፣ ዝግጅቶቼ ደስ የሚሏችሁ ከሆነ በቅርብ ጊዜ ታምሩ ብርሃኑ ቲዩብ ላይ እንገናኛለን። ታምፕሮ ቲዩብ የነበረው ታምሩ ብርሃኑ ቲዩብ በሚለው ቀይረን በአዳዲስ ሀሳቦች፣ በአዳዲስ ዝግጅቶች ማዝናናት፣ ሀሳብ መስጠት፣ የእናንተ የሆኑ ጉዳዮችን ማንጸባረቅ፣ እነዚህ እነዚህ ነገሮች ላይ ተመልሼ እየመጣሁ ነውና እንገናኛለን። ስለጠፋሁ ደግሞ ይኸው ይቅርታ ጠይቃለሁ።
በጣም አሪፍ፣ ይቅርታውን ተቀብለናል። ኧረ እንደው አጨብጭቡልኝ እንዴ! ምን ነው ባዶዬን የምታጨበጭበው?
አዎ፣ ዝም አልኩ በሆነ።
የማጨብጨብ ስስት። በእናንተ የካቶሊክ እምነት ተከታይ ነህና አንድ እንትን ላይ እንደውም አይቻለኝ አይደል? ይሄ ስለ ተሰጥኦ ስትመልስ ነው ይሁን ስትዘምር ይሁን እንደዚህ ነገር አይቻለሁ ልበል። ስለ ተሰጥኦ መመለስ ይሄ ስለ በግዕዝ ስለ የሆነ የግዕዝ ነገር አይቻለሁ ልበል። እና ተሳስቼ ነው አይደለም?
ተሳስተሻል። ግን ያው በግዕዝ እንቀድሳለን እኮ፣ ተመሳሳይ ነው ቅዳሴው፣ ተመሳሳይ ነው እምልሽ።
ኧረ ሰምቻለሁ። ተው፣ የሆነ ነገር ስትል አይቻለሁ እንደዚህ በግዕዝ የሆነ ነገር።
ምን እንዲሁ አንዳንድ ጊዜ ዝም ብሎ እንዲሁ በ subconscious የሚመጣ ነገር አፍ ላይ አሁን ለምሳሌ ጠዋት ጠዋት የሆነ ነገር ጆሮሽ ውስጥ ገብቶ ትየለ እኔ አሁን ብዙ ጊዜ አፌ ላይ የሚገባው ከቅዳሴ አሁን ያለሁበት ሰፈር እንደውም ከቅዱስ ያሬድ ይመጣልና አፌን የሚያስከፍተኝ ቦታ ልምጣ።
እስኪ በልልኝ። ሙሉ ቀን ትውልበታለህ።
ማዕጠንተ ዘወርቅ እንተ ጾርኪ ፍመ እሳት ብሩክ ዘነስአ መቅደስ ዘይሰሪ ኃጢአት ወይ ይሄ ልቤን ነው የሚያጠፋኝ። ቅዳሴ ላይ ዝም ብዬ አሁን መንገድም ላይ ማዳመጥ ከሆነ ይሄ በቃ የሆነ ይዞ ይሄዳል እኮ ልጅ።
ወይ ደስ ሲል።
አሁን መጨረሻ ላይ አጠቃል ብለሽ በዚህ ታጠቃልያለሽ። አሁን ምን አይነት ሰው ነሽ? እኔ አንቺን ከአንቺ ጋር መስራት አደነቅ።
ደስ ይላል። አሪፍ ማጠቃለያ ነው የሰጠኸኝ።
በአጠቃላይ የግዕዝ ቅዳሴ የሆነ እኮ ልብን ፍስስ የሚያደርግ ነገር አለ እኮ። ግን ደግሞ ይሄ ቦታ ዝም ብዬ አፌ ላይ ሁሌ የሚመጣብኝ ሆነ ይሄ አጋጥሞሽ ይሆናል ድንገት።
አዎ እኮ ይሄን እንደዛ ነው እኮ የሆነ ግዕዝ ማዕጠንተ ዘወርቅ ተጽፌ መሳት ደስ ሲል በጣም።
አባ ፍስሐ ወልደ ጊዮርጊስ ይባላሉ። አሁን ኤርትራ ነው ያሉት። እሳቸው ነበሩ ቅዳሴ የሚያስተምሩ።
Wow፣ ደስ ሲል።
ያው ግን ሁሌ እኔ ትንሽ ድምፅ ዘብረቅ ስለሚያደርግ ከመሀል ፊት ለፊታቸው ያደርጉኛል። ትዝዬ እንግዲህ
ከልቤ ነው የማመሰግንህ፣ ስለመጣ ደስ ብሎኛል። አመሰግንሃለሁ። ፈጣሪ አክብርልኝ። እንግዲህ በአዲስ ዩቲዩብ ታምሩ ብርሃኑ ብለህ ትመጣለህ። እኔም በጉጉት ጠብቃለሁ። ተመልካቾችን በጉጉት ጠብቁት። Subscribe ያላደረጋችሁት ቤቱ ገብታችሁ subscribe አድርጋችሁ ጠብቁት። እሱ ያጠራቀማቸውን አንዴ ብው አድርጎ ስለሚመጣላችሁ ማለት ነው። ከታሜ ጋር ያለን ቆይታ ይህንን ይመስል ነበር። እኔ ዝግጅቴን ገና አልጨረስኩም፣ ተመልሼ እመጣለሁ። ታሜን የማወራ ነገር ስላለኝ ነው። እናንተ ሳሰሙ አንዴ ላውራ መጣሁ።